በሕይወታችሁ የሚያጋጥሙ አብዛኞቹ ተስፋ የመቁረጥ ስሜቶች የሚፈጠሩት በሰዎች ክፋት የተነሳ ሳይሆን እንዳያልፉት ያሰመራችሁት መስመር ባለመኖሩ ነው። ሰላማችሁ፣ የሕይወት ዓላማችሁ፣ እድገታችሁ ተደብቀው የሚገኙት ለማስመር ከፈራችኋቸው ቀይ መስመሮች ጀርባ ነው። ማንም እንደፈለገ እንዲያደርጋችሁ አልተፈጠራችሁ። ማንም ወደ ታች እንዲጎትታችሁ አልተፈጠራችሁ። የሁሉም ሰው የአደጋ ጊዜ ተጠሪ ልትሆኑ አልተፈጠራችሁ። በሁሉም ሰው ጉዳይ ሕይወታችሁ እንዲበጠበጥ፣ ሁሉንም አጀንዳ እንድታራግቡ፣ ሁሉንም የማህበራዊ ሚዲያ ልጥፍ እንድታዳርሱ፣ ሁሉም ነገር ላይ react እንድታደርጉ፣ ሁሉም ነገር የእናንተ concern እንዲሆን አልተፈጠራችሁ። ይህን የምታደርጉ ከሆነ ሰላም አይኖራችሁ። ሰላም ከሌላችሁ የህይወት ጥሪያችሁ ማወቅ አትችሉም። ገደብ የሌለበት ቦታ ሁሌም abuse መደረግ አለ። Abuse መደረግን በታገሳችሁ ቁጥር ማንነታችሁ እየጠፋ ይሄዳል። በህይወት መስተጋብሮቻችሁ ውስጥ ገደብ ማበጀት ካልቻላችሁ የዕለት ተዕለት እንቅስቃሴያችሁን እንደምትፈልጉት መምራት አትችሉም። መስመር አለማስመር በቃላት ያልተነገረ እንደፈለጋችሁ አድርጉኝ ብሎ የመፍቀድ ማሳያ ነው። አንድ ነገር በሚገባ ልብ በሉ። የታመማችሁበት ቦታ መድኃኒት አታገኙ። ሰላማችሁን ያጣችሁበት ቦታ እርካታና እርጋታ ልታገኙ አትችሉ። ውስጣዊ ሰላማችሁ የማንም መሸቀጫ እንዳይሆን ተጠንቀቁ። ማንም ሰው እንደፈለገ መርዘኛ ንግግሩን vent እንዲያደርግባችሁ አትፍቀዱ። ሌሎች ደህንነት ማጣታቸውን እንዳያጋቡባችሁ ተጠንቀቁ። ውስጣዊ ሰላማችሁን የምትጋርዱበት ቀይ መስመር ይኑራችሁ። ምክንያቱም ወደ ውስጣችሁ የሚገባ ነገር ሁሉ ከውሳኔዎቻችሁ ጋር ቀጥተኛ ግንኙነት አለው። ውሳኔያችሁ ላይ ተጽዕኖ ያለው ነገር ሁሉ ደግሞ መጨረሻችሁ ላይ ተጽዕኖ አለው። አብዛኞቻችሁ ደክሟችኋል። የደከማችሁ ግን ደካማ ስለሆናችሁ አይደለም፣ ነገር ግን በቀላሉ የምትገኙ መሆናችሁ አድክሟችኋል። ብዙዎቻችሁ መሸከም የሌለባችሁን አይነት relationship ተሸክማችሁ እየሄዳችሁ ነው። ትልልቅ ሰዎችን አዝዬ ካልሄድኩ እያላችሁ ነው። የጥፋተኝነት ስሜት ገደቦች እንዳታሰምሩ ይዟችኋል። ትናንት ዛሬን ጥፍንግ አድርጎ እንዲያስራችሁ ፈቅዳችኋል። በእነዚህ ምክንያቶች ደስታ ርቋችኋል፣ ሰላም አጥታችኋል። ሰላማችሁን በተደጋጋሚ የሚበጠብጥ ሰውን ዝም ማለት የፍቅር መገለጫ አይደለም። የሚያዋርዷችሁንና ስሜታችሁን የሚጎዱ ሰዎችን መታገስ የቅንነት ማሳያ አይደለም። ከሰዎች ደስታ ይልቅ የራሳችሁን ማስቀደማችሁ በምንም መመዘኛ ራስ ወዳድነት አይደለም። ጥንካሬና ታጋሽነት አይምታታባችሁ። ልብ በሉ፣ ምንም ያህል ጠንካራ ብትሆኑ የእናንተ ያልሆነ ነገር ከተሸከማችሁ ትሰበራላችሁ። ያለቀሰ ሰው ሁሉ እርዳታችሁ ያስፈልጋል ማለት እንዳልሆነ ልብ በሉ። ሁሉም አይነት ችግር በእናንተ መፍትሄ ሊሰጡ ይገባል ማለት አይደለም። የሚላኩላችሁ የጽሁፍ መልእክቶች ሁሉ መመለስ ያለባቸው ነው ማለት አይደለም። በሕይወታችሁ ገደብ ለማስቀመጥ ትክክለኛው ጊዜ አሁን ነው። ገደቦች የምታስቀምጡት ሰዎችን ለመግፋት ሳይሆን ሰላማችሁን ለማስጠበቅ ነው። አንዳንዶቻችሁ ከብዙ ሰዎች ጋር መታየታችሁ የተፈላጊነታችሁና የጠቃሚነታችሁ ማሳያ ይመስላችኋል። የሚገባችሁን አክብሮት የማታገኙበት ቦታ ከምንም ያህል ሰዎች ጋር ብትታዩ ያ የተፈላጊነታችሁ ማሳያ ሊሆን አይችልም። አንዳንዶቻችሁ ደህና አይደሉም ማለት ስለፈራችሁ ብቻ ከሳቃችሁ ጀርባ ውስጣችሁ የሚፈስ ብዙ እንባ አለ። ቀደም ብለን የተነጋገርነውን አንድ ነገር ልብ በሉ። የተሰበረውን ሁሉ ማቅናት የእናንተ ድርሻ አይደለም። የእናንተ ኃላፊነት ውስጣዊ ሰላማችሁን ማስጠበቅ ነው። ውስጣዊ ሰላማችሁ ሲናጋ የህይወት ግባችሁ ላይ ጥርት ያለ እይታ ሊኖራችሁ አይችልም። ግባችሁ ላይ ግልጽ እይታ ከሌላችሁ ደግሞ የምትፈልጉትን ህይወት ልትኖሩ አትችሉም። ስለዚህ ሰላማችሁን ጠብቁት፣ ደስታችሁን ተንከባከቡት። ይህን ለማድረግ ደግሞ ገደብ ማበጀት የግድ ነው። ገደብ በማስቀመጣችሁ ማንንም ይቅርታ አትጠይቁ። ሰዎች ሐሳቤን ላይረዱት ይችላሉ ብላችሁ አትጨነቁ። የፈለጉትን ቢሉ ግድ አይስጣችሁ። ትቷችሁ መሄድ ከፈለጉ አትያዟቸው። ምክንያቱም ሁሉም ሰው እንዲረዳችሁ አልተፈጠራችሁ። የተፈጠራችሁት ትክክል የሆነውን ነገር እንድታደርጉ ነው። ባስቀመጣችኋቸው ገደቦች ፈውሳችሁን አሁን ጀምሩ። ጊዜ እንዲሁም የሚፈስ ወንዝ አይደለም። እያንዳንዷን ሰከንድ በምን እያጠፋችሁ እንደሆነ የሚመዘግብ ውድ ስጦታ ነው። አንድ እውነት ልንገራችሁ፣ ጊዜ ገንዘብ አይደለም። ጊዜ ከገንዘብም በላይ ነው። ገንዘብ ልታጡና መልሳችሁ ልታገኙ የምትችሉት ነገር ነው። ጊዜ ግን አንዴ ከባከነ መልሶ የሚተካ ነገር አይደለም። የተሰጣችሁን ጊዜ ጨመር አድርጋችሁ መጠቀም አትችሉም። ምን እያልኳችሁ ነው? 24 ሰዓታችሁን ስትፈልጉ 25 ሰዓት፣ ስትፈልጉ 26 ሰዓት ልታደርጉ አትችሉም። Busy ካልሆናችሁ ስኬታማ አትሆኑም የሚባል በጣም ስሁት የሆነ አስተሳሰብ አለ። Busy ነት የስኬት ምክንያት ሊሆን አይችልም። የመሮጫ ማሽን ላይ እየሮጡ ወደፊት እየሄድኩ ነው ማለት አይቻልም። ነገር ግን ያደክማል። Busy ነት እንደዚሁ ያደክማችኋል። ነገር ግን ደግሞ ካላችሁበት አንድ እርምጃ እንኳን ፈቀቅ አያደርጋችሁ። አንዳንዶቻችሁ እረፍት የላችሁ፣ ነገር ግን ውጤታማ አይደላችሁ። አንዳንዶቻችሁ ብዙ ትደክማላችሁ፣ ግን ፍሬያማ አይደላችሁ። አንዳንዶቻችሁ ያልተቋረጠ እንቅስቃሴ ውስጥ ናችሁ፣ ነገር ግን ወደፊት እየሄዳችሁ አይደለም። ለምን?
ምክንያቱም ጊዜያችሁን የማይሆኑ ሰዎች ጠልፈውታል። ከራሳቸው ጋር ወደ ታች እየጎተቷችሁ ነው። ልብ በሉ እዚህ ጋር ጊዜያችሁን እንዴት መጠቀም እንዳለባችሁ ካላቀዳችሁ ሌሎች ሰዎች ይጠቀሙበታል። ትኩረታችሁን ይበታትኑባችኋል፣ ያዘገዩአችኋል፣ በመጨረሻም ትቷችሁ ይሄዳሉ። ጊዜያችሁ ዋጋ እንዳለው ስትረዱ አባካኝ ነገሮችና ሁኔታዎች ውስጥ አትቆዩ። የሚያስፈልጋችሁ በቀን ውስጥ ተጨማሪ ሰዓት ሳይሆን የተሰጣችሁ ሰዓት ማክበርና ዋጋውን መረዳት ነው። ያጣችሁት ጊዜ አይደለም፣ ያጣችሁት ለሁሉም ነገር እሺ ያለማለት ወኔ ነው። ጊዜያችሁን የምታጠፉበትን ነገር በጥንቃቄ ምረጡ። እንቅስቃሴያችሁን በምትሰሩት ነገር ልክ አድርጉት። ምክንያቱም የተሰጣችሁ ሰዓት ያለማቋረጥ እየቆጠረ ነው። ሁሉም ሰው በሕይወታችሁ ኮሪደር ውስጥ ሊረማመድ አይገባውም። ጊዜያችሁ የሚገባችሁን ሰዎችና የሚገባችሁን ነገሮች በጥንቃቄ ምረጡ። ውዱን ነገር አታራክሱት። የተሰጣችሁን ጊዜ ማክበር ከፈለጋችሁ በሕይወታችሁ የተቀመጡ ገደቦችና ቀይ መስመሮች ይኑሯችሁ። በቀላሉ ለሰዎች የምትሰጡት ነገር ሁሉ ዋጋው ይራከሳል። ሰዎች የምታደርጉላቸውን ነገሮች በሙሉ ግዴታችሁ አድርገው መቁጠር ይጀምራሉ። ከዚህ ውጭ ምንም ምርጫ እንደሌላችሁ ያስባሉ። ከእናንተ ለሚያገኙት ነገር አመስጋኝ አይደሉም። ምንም ያህል ብትጠቅሟቸው ዋጋችሁን አሳንሰው ከማቅረብ አይቦዝኑ። ስለዚህ ለሰዎች የምታደርጉትን ነገር ተጠንቀቁ። ሰዎች ስማችሁን ካጠፉ፣ ካዋረዷችሁ፣ ክብራችሁን የሚነካ ነገር ካደረጉ በኋላ ሰላሜን እፈልጋለሁ ብላችሁ በቸልታ ካለፋችሁ ነገ ከዚህ የባሰ ነገር እንደሚያደርጉባችሁ አትጠራጠሩ። እንደዚህ በማድረግ የሚጠበቅ ሰላም የለም። ስለዚህ ከእንደዚህ አይነት ሁኔታዎች በኋላ ለሰዎች የምትሰጡት ተጨማሪ እድልና ተጨማሪ ጊዜ ሊኖር አይገባም። ይሄ የፍቅር ማጣት ወይም ደግሞ ሰውን ያለመውደድ አይደለም። ይሄ የራስን ዋጋ በሚገባ የመረዳት አንድ ማሳያ ነው። ራሳችሁን አንድ ነገር ጠይቁ። ወደ ሕይወታችሁ እንዲገቡ ጊዜያችሁን እንዲጋሩ እየፈቀዳችሁ ያላችሁት ለእነማን ነው? ምን አይነት ሰዎች ናቸው? ሁሉም ሰው እናንተ የተረዳችሁትን ነገር እንዲረዳ መጎትጎት አቁሙ። ሁሉም ሰው መልካም እንዲሆንላችሁ፣ እንዲወዳችሁ፣ እንዲያከብራችሁ እናንተ treat ባደረጋችኋቸው ልክ treat ያደርጉኛል ብላችሁ ማሰባችሁን አቁሙ። ተስፋ ከማስቆረጥና ከማዳከም ውጭ ሌላ ለማያውቁ ሰዎች ህልማችሁ ማጋራት አቁሙ። ለጭቅጭቅ ብቻ የሚናገሩ ሰዎች እውነታችሁን እንዲያውቁላችሁ አትጠብቁ። ሌሎች ምቾት እንዲሰማቸው ከገባችሁ በታች አትኑሩ። ሌሎች እንዳይቸገሩ ብላችሁ ብርሃናችሁን አታደብዝዙ። ሌሎች እንዳይሸማቀቁ ብላችሁ አላዋቂ መስላችሁ አትታዩ። እነዚህ ነገሮቻችሁ እንደማይመጥናቸው ከተሰማቸው የሚመጥናቸው ቦታ ፈልገው ይሄዱ። ከሁሉም ሰው ጋር fit ስለማድረግ አታስቡ። አእምሯችሁና ሰላማችሁን ማስጠበቅ የምትችሉት ገደብ ማበጀት ስትችሉ ነው። አእምሯችሁ ብዙ የምታደርጉበት የሥራ ቦታችሁ እንጂ የመጫወቻ ሜዳ አይደለም። ወደ አእምሯችሁ የሚገቡ ሀሳቦችን መቆጣጠር ካልቻላችሁ ሌሎች ሰዎች የመጫወቻ ሜዳችሁ ያደርጉባችኋል። የዚህ ዘመን ትልቁ ትራጀዲ የሰዎች ትኩረት በቀላሉ መበተኑና በቀላሉ የሚበታተኑ ነገሮች መብዛታቸው ነው። ዛሬ ላይ አብዛኞቻችን ትኩረታችንን የማይረቡ ነገሮች ላይ አድርገን ትርጉም ያለው ህይወት ስለመኖር እናስባለን። ያለማቋረጥ scroll እናደርጋለን። ራሳችንን ከሌሎች ጋር እናወዳድራለን። ወደ ውስጥ የምናስገባው information ማለቂያ የለውም። የሁሉንም ሰው ጓዳ እንበረብራለን። ስለ ሁሉም ነገር ካላወቅንና ካልሰማን ያጎደልን ከሰዎች ወደ ኋላ የቀረን ይመስለናል። የሚራገቡ አጀንዳዎችን ሁሉ ማወቅ ያለብን ይመስለናል። እንደገና ደግሞ መልሰን የህይወት ጥሪያችን ጥርት አድርገን ማየት አልቻልንም ብለን እናማርራለን። አንድ ነገር ልንገራችሁ፣ ትኩረታችሁን እንደዚህ አይነት ነገር ላይ በተናችሁ በምንም ታምር ትርጉም ያለው ህይወት ልትኖሩ አትችሉም። ትኩረት የማድረግ ኃይል ከተሰጥኦ በላይ ነው። ብዙ የሚገራርም አይነት ጭንቅላት ያላቸው ሰዎች ባክነው የሚቀሩት ችሎታ ስላነሳቸው፣ እውቀት ስለሌላቸው፣ በተሰጥኦ ስላልተባረኩ፣ መክሊታቸው ስላልሆነ አይደለም። እነዚህ ሰዎች ወድቀው የሚቀሩት ትኩረታቸውን እንዴት መጠበቅ እንዳለባቸው ባለማወቃቸው ነው። ትኩረት ተበታትኖ ምንም አይነት ትርጉም ያለው ነገር ልትሰሩ አትችሉም። በንፋስ እንደተበተነ አሸዋ አይነት ትኩረት ተይዞ ምኞት እንጂ እውን የሚሆን ነገር ሊኖር አይችልም። ስለዚህ ወደ አእምሯችሁ የምታስገቡትን ነገር ተጠንቀቁ። የሁሉም ሰው አስተያየት የእናንተን reaction ይፈልጋል ማለት አይደለም። ሁሉም አርዕስተ ዜና ከእናንተ ህይወት ጋር ይገናኛል ማለት አይደለም። ሁሉም አለመግባባት ይፈታል ወይም መፈታት አለበት ማለት አይደለም። አንዳንድ ጊዜ ታስቦበትና በእውቀት የሚደረግ ዝምታ ትልቁ መሳሪያችሁ ሊሆን ይገባል። ምክንያቱም ነገሮች ላይ ምንም react አለማድረግ ሰላምን የመምረጣችሁ አንድ ማሳያ ነው። የትኩረት መበታተን አንድ ሰው እናንተ ላይ ሊያደርግ የሚችለው የከፋው ነገር ነው። ካላችሁበት ከፍታ መፈጥፈጥ የፈለገ ከእናንተ ጋር ምንም አይነት ትግል ውስጥ መግባት አይጠበቅበትም። ትኩረታችሁ መበታተን ከቻለ ያለ ጥርጥር ከስር ትገኛላችሁ። ስለዚህ ወደ አእምሯችሁ እንዲገባ የምትፈቅዱትን ነገር በጥንቃቄ ምረጡ።
Relationships እንደ ድልድይ ናቸው። ድልድይ ደግሞ ስትሄዱበት ወደምትፈልጉበት ቦታ ሊያደርሳችሁ፣ ወዳልጠበቃችሁበት ማዶም ሊያሻግራችሁ ይችላል። ስለዚህ አንድ ነገር ልብ በሉ። Relationship ስለሚያስፈልጋችሁ ብቻ ወደ ፍቅር ህይወት አትግቡ። ትክክለኛው የፍቅር ህይወት እንደሆነና ለመጀመርም ትክክለኛው ጊዜ እንደሆነ ስታረጋግጡ ብቻ ወደ relationship ግቡ። ይህ ማለት ገደቦቻችሁን በጥንቃቄ አስቀምጡ ማለት ነው። ማንም የመጣ ሁሉ ወደ ህይወታችሁ ዘልቆ መግባት አለበት ማለት እንዳልሆነ እወቁ። ፍቅር እውር አይደለም። እውነተኛ ፍቅር ጥርት አድርጎ ያያል። ብዙዎቻችን ፍቅር ማለት ሁሉን ነገር ለዛ ለወደድነው ሰው አሳልፈን መስጠት ይመስለናል። ለወደድነው ሰው እንደምንጠነቀቅ ማሳያው ሁሉን ነገር እሺ ማለት ይመስለናል። የማይመች ሁኔታ ውስጥ ብንሆን እንኳን ስንፈለግ መገኘታችን የፍቅራችን ማሳያ ይመስለናል። ይህ በጣም የተሳሳተ ሀሳብ ነው። ይሄ ፍቅር ሳይሆን ባርነት ነው። እዚህ ጋር አንድ ነገር ልብ በሉ። የፍቅር ህይወት በመካከላችሁ ባለው የስሜት መፈላለግ ብቻ አይታነጽም። የፍቅር ህይወት የሚጸናው በመካከላችሁ ባለው መከባበር፣ በመካከላችሁ ባለው መደማመጥ፣ አንዳችሁ ለሌላችሁ በምትሰጡት ዋጋ ልክ ነው። ሁሉንም burden፣ ሁሉንም ኃላፊነት አንዳችሁ ከተሸከማችሁ ይሄ relationship አይባልም። ይሄ ባርነት ነው። ባርነት ውስጥ ደግሞ ከምታገኙት የምትሰጡት ይበዛል። ስለዚህ የፍቅር ህይወት ውስጥ ስትገቡ እንዴት ገደብ ማበጀት እንዳለባችሁ በሚገባ እወቁ። ሁላችሁም ቆም ብላችሁ ይህን አድርጉ። ከህይወታችሁ ለአንዴና ለመጨረሻ ጊዜ መውጣት ያለባቸው እነማን ናቸው? በይሉኝታ እስከ ዛሬ አብሯችሁ እንዲሆን የፈቀዳችሁላቸው እነማን ናቸው? ጥቅም ብቻ አስበው የቀረቧችሁ እነማን ናቸው? እያስመሰሉ ያሉት እነማን ናቸው? ውድቀታችሁን በቅርበት ሆነው መከታተል አስበው የተጠጓችሁ እነማን ናቸው? ተስፋ የሚያስቆርጧችሁ ኃይላችሁን የሚመጡ ሰዎች እነማን ናቸው? እንደ ጊዜ ማሳለፊያ የሚያዩአችሁ እነማን ናቸው? መሄጃ ስለሌላችሁ የቀረቧችሁ እነማን ናቸው? ለጊዜ ስሜታቸው ማርኪያ ብቻ ብሎ የተጠጓችሁ እነማን ናቸው? ሊጥሏችሁ አስበው የቀረቧችሁ እነማን ናቸው? ከእነዚህ ሰዎች በፍጥነት ራቁ። አንድ ነገር ልንገራችሁ። ሰዎችን ብትወዷቸው ከእናንተ ጋር የማይሄዱ አይነት ከሆኑ ያለምንም ማብራሪያ ዞር ማለት ትችላላችሁ። ይሄ ጥላቻ አይደለም። ለሰዎች ይቅርታ አድርጋችሁ ነገር ግን ርቀታችሁን ጠብቃችሁ መንቀሳቀስ ትችላላችሁ። ይሄ የተጓደለ ይቅርታ አይደለም። የሚፈልጉትን ነገር ሰጥታችሁ ለአንዴና ለመጨረሻ ጊዜ ከህይወታችሁ መሸኘት ትችላላችሁ። ይሄ መግፋት አይደለም። እዚህ ጋር አንድ ነገር ልብ በሉ። ገደቦች ለማበጀት ሰዎች የሆነ ነገር እስኪያደርጓችሁ አትጠብቁ። እንደዛ ካደረጋችሁ እንዳረፈዳችሁ ቁጠሩት። ጸጸትና የሚያስቆጭ ነገር ከመፈጠሩ በፊት፣ መልካምነታችሁን ከመመረዛችሁ በፊት፣ ልባችሁን ሰብረው ከመሄዳችሁ በፊት ቀይ መስመሮችን አስቀምጡ። ይህን ለማድረግ ሰዎችን መጥላት፣ ይህን ለማድረግ እነሱን ማዋረድ አይጠበቅባችሁ። ገደብ ማበጀት ሰዎችን የመጥላት ማሳያ አይደለም። ገደብ ማበጀት ራሳችሁን የመምረጣችሁ አንድ ማሳያ ነው። ገደብ ማበጀት ራሳችሁን የመምረጣችሁ ማረጋገጫ ነው። ምክንያቱም ዛሬ ወደ ሕይወታችሁ እንዲገባ የምትፈቅዱት ሰው የነገ ማንነታችሁን ይወስኗል። ደግነታችሁ በጥበብ ሊሆን ይገባል። ለሰዎች የምትሰጡት ነገር በማስተዋል ሊሆን ይገባል። ለሁሉም ሰው ችግር መፍትሄ ልትሆኑ አትችሉም። እዚህ ጋር አንድ ነገር ልብ በሉ። አንዳንድ ሰዎች የሚፈልጉት እርዳታ ሳይሆን ጥገኝነት ነው። ከእነዚህ ሰዎች ራቁ። እነዚህ ሰዎች ካስቀመጣችኋቸው ገደቦች አልፈው እንዳይመጡ ተጠንቀቁ።